ሰባተኛው የኢትዮጵያ ንጉሥ አንተ ነህ አለች። በ7 ዓመት ኢህአዴግን አላውቅም ምናምን አላውቅም። በቃ አእምሮዬ ጋር ቀረ። እኔ ንጉስ ነኝ ሁልጊዜ። Elementary ትሄድ ተማሪ ጠቅላላ የሚያውቀኝ ንጉስ መሆኔ ነው። እና ማነበውም ሮጦ ምናምን የምለው ንግስና ይመጣል በሚል ሂሳብ። ለምሳሌ አንዳንድ ሰዎች እዚህ ያሉ የሚያውቁኝ የዛሬ 20 ዓመት ምናምን የምንተዋወቃቸው ሰዎች ወታደር ቤት ውስጥ ፎቶ አልነሳም። ፎቶ አብሬ ከተነሳው ንጉስ ስሆን አብረን ነበር ታሳያለህ እያልኩ ማለት ነው። ጠይቋቸው አሉ። ባድመ ሳሞራ ጋር አብረን ነበር፣ ንጉስ ስሆን እንዲህ ትሆናለህ እለው ነበር። አለ አሁን በሕይወት ማለት የሆነ ታዜርም አለ። ለመለስም ነግሬዋለሁ። መሀላችን አንድ ሰው አለ እንጂ ብዬ ነግሬዋለሁ። ሚስጥር አልመሰለኝም። መጀመሪያ ባይዞ ስናገር ሰው ይስቃል። ብዙም ክፉ አልወሰደውም። ሲሲ ስራ አስፈጻሚ ምናምን ከሆንኩ በኋላ ነው እንዴ እቺ ሰውዬ ያን ነገር የተፈጠረው ነው። መጀመሪያ ቀልድ ስለሚመስለው ሰው ብዙ አይቀየመኝም ነበር። እኔ ደግሞ መደበቅ ጀመርኩኝ። ድሮ አላፍርም፣ እናገራለሁ ብዬ። ሩዋንዳ እያለን በጣም ጩጬ ነበርኩ። አንዲት ፈረንሳይ ሴት ትወደኛለች ብላ ልጅ ስለሆንኩ ማለት ነው። እና ወደ ፈረንሳይ ይዤ ልጥፋ ትለኛለች እና ለቀስኩ። እንዴት ልትንቀኝ ነው እኔ ንጉስ መሆን ሰውዬ። ያኔ ፍራቻ የለም። በኋላ በኋላ ላይ ወደ ሲሲ ስመጣ ጠቅላይ ሚኒስትር መሆን ያስባል ምናምን በጣም ዱላ እየበዛ ሲሄድ መደበቅ ጀመርኩ ማለት ነው። ግን አትደብቁ፣ ውስጣችሁ ካለ አትደብቁ፣ ግን ስሩበት። ስትሰሩበት ለሆነ ክብር ለሆነ ምናምን ሳይሆን የሚሳካ ህልም ከሆነ ማለት ነው። ብዙ example አለ። እነዚህ ሊሰስ ምናምን ሌላ ቀን አሁን ጊዜ።